ሰላም ሰላም፣ እንዴት ናችሁ? ውድ ሊማንቴክ YouTube channel ቤተሰቦች፣ ዛሬም እንደተለመደው ጠቃሚ በሆነ የቴክኖሎጂ መረጃ ተመልሰን ተገናኝተናል። አብዛኞቻችን የማንጠቀመውን እጅግ በጣም ጠቃሚና አስገራሚ የሆነ የስልክ setting ነው ዛሬ ይዤላችሁ የመጣሁት። ይህን setting በማስተካከል ብቻ ስልካችን በቂ ቦታ ማለትም free storage እንዲኖረው ማድረግ እንችላለን። እና የዛሬው መረጃ ስለሚጠቅማችሁ ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። አሁን ቀጥታ ወደ ፕሮግራሙ እናልፋለን። እሺ ተመልካቾቼ፣ ወደ setting ኡ ከማለፋችን በፊት እንደተለመደው ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን ማየት ስትጀምሩ like አድርጋችሁ መጀመራችሁ እንዳትረሱ። አሁን ቀጥታ ወደ process ኡ እናልፋለን። በመጀመሪያ ወደ ስልካችሁ setting ውስጥ ትገባላችሁ። ልክ እንደዚህ ወደ setting ውስጥ ከገባችሁ በኋላ ወደ ላይ scroll ታደርጉና developer option የሚለው setting ትፈልጋላችሁ። እሱን ካላገኛችሁ ደግሞ about phone ውስጥ ትገባላችሁ። በመቀጠል software information የሚለው ውስጥ ትገቡና build number የሚለው ሰባት ጊዜ ትጫናላችሁ። ከዛ back ብላችሁ ስትመለሱ developer option setting ልክ እንደዚህ ተከፍቶ ታገኙታላችሁ። በመቀጠል ወደ እሱ setting ውስጥ ትገባላችሁ። ወደ developer option setting ውስጥ ልክ እንደዚህ ከገባችሁ በኋላ ከሌለችው off ከሆነች on ታረጋላችሁ። በመቀጠል ወደ scroll ታረጋላችሁ። ከዛ force allow apps on external የሚል setting ታገኛላችሁ። እና ይህንን on ታረጋላችሁ። እና ይህን setting on ማድረጋችሁ የሚሰጣችሁ ጥቅም ምንድን ነው? ስልካችን ላይ የተለያዩ app ኦችን እንጭናለን እና እነዛ የምንጭናቸው app ኦች የሚቀመጡት የስልካችን storage ላይ ማለትም ቆፎ ላይ ነው። እና በበዛ ቁጥር ስልካችን ይጨናነቃል፣ ማለትም የስልካችን storage ቶሎ ይሞላ ማለት ነው። እና ይህን ችግር የሚቀርፍላችሁ setting ነው። ይህ setting on ካረጋችሁ ወደ ስልካችሁ install የምታደርጓቸው የምትጭኗቸውን application በጠቅላላ SD card ላይ ያስቀምጥላችኋል ማለት ነው። እና setting on በማድረግ ስልካችሁ በቂ ቦታ ማለትም free storage እንዲኖረው ማድረግ ትችላላችሁ ማለት ነው። እና setting ስልካችሁ ውስጥ ካለ አሁኑ on በማድረግ ተጠቃሚ መሆን ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይህን ይመስል ነበር። እንደጠቀማችሁ በጣም እርግጠኛ ነኝ። Like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ በአዲስና ባበደ ቪዲዮ እስከምንገናኝ ይመቻችሁ።